የዓለም ትኩረት። ይህ ፕሮግራም በሳምንቱ በዓለም ላይ ከተከናወኑት ክስተቶች መካከል ከተለያዩ ሚዲያዎችና ድረገጾች አበይት የሆኑትን መርጦ ይተነትናል።
ሰላም ጤና ይስጥልን አድማጮች፣ እንደምን ሰንብታችኋል? ይህ በየሳምንቱ በሰዓት የተዘጋጀ የሚቀርብላችሁም ሳምንታዊው የዓለም ትኩረት መሰናዷችን ነው። ነቃሽ ወቃሽ የበዛባቸውን ኩነቶች ባስተናገደችው ዓለማችን የሀገራት መሪዎች ለስራ ጉብኝት ድንበር ሲሻገሩ በሌሎች ሀገራት መሃል ለወራት የቀጠሉት ጸባጫሪ ድርጊቶችም እልባት እንዲሰጣቸው አደራዳሪዎች ጥረት እያደረጉ መሆናቸው ሲሰማና ወትሮም በሀያላኑ መሃል የፍትጊያ ምንጭ ሆነው የጦር መሳሪያ ልምምድ ከነዳጅ ኃይል አቅርቦትና የዋጋ ተመን ተለዋዋጭ ከመሆን ጋር ተዳምሮ በመላው ዓለም የስጋት ምንጭ መሆኑ ሲነገር ነበር ሳምንቱ ያለፈው። በዛሬው የዓለም ትኩረት መሰናዷችንም በአህጉር አፍሪካ የተንሰራፋውን የምስራቅ አፍሪካ የፖለቲካ ውጥረትና የጤና ዘርፎችን፣ ያልበረደውን የኢራንን ቁጣና የተኩስ አቁም ድርድር የውሳኔ ሀሳብን፣ በፓሲፊክ ቀጠና የተካሄደውን የሶስት ሀገራትን የባህር ኃይል ግንባታ ስምምነትና በአውሮፓ እየናረ የቀጠለውን የዘይትና የነዳጅ ዋጋና አቅርቦትን አካተን የምናቀርብላችሁ ይሆናል። የፕሮግራሙ አዘጋጅና አቅራቢ በፍቃዱ አየለ ነኝ።
የዓለም ትኩረት።
በሳምንቱ አበይት ከነበሩ አህጉራዊና የዓለም አቀፍ የሚዲያ ተቋማትንም ትኩረት ስበው ከነበሩ አፍሪካዊ ጉዳዮች መካከል በኢትዮጵያ በሶማሊያና በግብጽ መካከል ያለው ሀገራዊ ቀረቤታ ያልሰማ ጆሮ ከጎረቤት ያጣላል እንዲሉ አገርኛ ብሂል የኢትዮጵያ የስኬት ጎዳና ያስቀናቸው ሀገራቱም በተንኮል ሴራ ሲጠመዱም የዝንጀሮ ፈንጣጣ በሽታ ዳግም የአፍሪካን ቅጥር እያመሰ ስለመሆኑ መሰማቱ ነበር። ለመከራ የጻፈው ቢነግድ አይተርፈው እንዲሉ ወትሮም ከእርስ በርስ ግጭት ከረሃብና ስደት እንዲሁም ከፖለቲካዊ ማህበራዊና ኢኮኖሚያዊ የችግር አረንቋ ጠፍንጎ በያዛት አህጉር አፍሪካ ሀገራት በተለያዩ ፖለቲካዊና የጤና ችግሮች ሳቢያ ትካዜ ውስጥ ገብተው ነበር ሳምንቱ ያለፈው። ለአብነትም ከጥቂት ወራት በፊት ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የወደብ ስምምነት ከተፈራረመች በኋላ ከሶማሊያ ጋር ውዝግብ ውስጥ መግባቷ ወትሮም የህዳሴ ግድቡ መገንባት በቁጭት ያንገበገባት ሰሜን አፍሪካዊቷ ሀገር ግብጽ ክስተቱን እንደ ምቹ አጋጣሚ በመቁጠር ከሶማሊያ ጋር ወዳጅነቷን እያጠናከረች መምጣቷን ማሳያ ያደረገ ከሰሞኑ በሶማሊያ መዲና ሞቃዲሾ ኤምባሲዋን በመክፈት ሳታበቃ ከካይሮ የሚነሳ የቀጥታ በረራ ወደ ሞቃዲሾ በመጀመር የፌሽታ ድባብ ተላብሳ ነበር ያሳለፈችው። ደማቅ አቀባበል በካይሮ የተደረገላቸው የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ከግብጽ አቻቸው አብዱልፈታህ አልሲሲ ጋር ወታደራዊ ትብብሮችን ጨምሮ ሌሎች ይፋ ባልተደረጉ ዝርዝር ጉዳዮች ላይም የሁለትዮሽ ስምምነቶችን መፈራረማቸው ተነግሮ ነበር። ኢትዮጵያና ሶማሊያ በሶማሌላንድ የወደብ ስምምነትና ሌሎች ጉዳዮች ዙሪያ ያለባቸው አለመግባባት ለመፍታት በተርኪ አደራዳሪነት በመዲናዋ አንካራ የተደረጉ ቀጥተኛ ያልሆኑ ድርድሮች ያለ ውጤት መጠናቀቃቸው የሚታወስ ሲሆን ከሰሞኑ የተካሄደው ሁለተኛው ዙር የሀገራቱ ድርድር ያለ ስምምነት መጠናቀቁን ተከትሎም ከመጀመሪያው ዙር ድርድር አንጻር መጠነኛ መሻሻሎች እንደነበሩት የሚገልጹት አደራዳሪው የተርኪ የውጭ ጉዳይ ሚኒስትር ሀካን ፊዳን በመጪው ወርሃ መስከረም ለሚደረገው ሶስተኛው ዙር ድርድር ቀነቀጠሮ መያዙን ይፋ አድርገውም ነበር ሳምንቱ ያለፈው። ይህ በእንዲህ እንዳለም የሶማሊያና የግብጽ በድግስ የታጀበውን የመሪዎች ፌሽታና ዳንኪራም ከቁብ ያልቆጠረችው ኢትዮጵያ ሀገራቱ በካይሮም ይሁን በሞቃዲሾም የፈለገውን ያህል ቢዶልቱ ሀገሪቱም ጉዳይ እንደማትለው በውጭ ጉዳይ ሚኒስትር ቃል አቀባዩ በኩል መግለጫ በሰጠችበት ወቅት አበክራና አስረግጣ አቋም የያዘችበት ጉዳይ ቢኖር የሁለቱ ሀገራት የጋራ ውይይትም ይሁን በሶማሊያ ያለው ጉዳይ የኢትዮጵያን ደህንነት የሚጎዳ ከሆነ ማንኛውንም እርምጃ ልትወስድ እንደምትችል አሳውቃ ነበር። በአፍሪካ ብሎም በዓለም ሀገራት ላይ ተልእኮውን በሚገባ እንደሚወጣ የሚነገርለት የኢትዮጵያ የሰላም አስከባሪ ጦር ለሶማሊያ ወንድም ሕዝብ ድጋፍ እንዳደረገና የህይወት መስዋዕትነትን እንደከፈለ መዘንጋት እንደሌለበት ጠቅሰው በታህሳስ ወር ተልእኮ የሚያበቃውን የሰላም አስከባሪ ኃይልን የሚተካ አዲስ ሰላም አስከባሪ ኃይል ለማቋቋም ግብጽ ጥያቄ ብታቀርብም ኢትዮጵያ ተሳትፏ እንዲቀጥል በሚል ውይይት እየተደረገ ስለመሆኑ መጥቀሳቸውም ይታወሳል። ከዚሁ ከአፍሪካ ጉዳይ ሳንወጣም ለ13 ያህል የአፍሪካ ሀገራት የጤና ቀውስ ምክንያት የሆነው የዝንጀሮ ፈንጣጣ በሽታ ይህ መረጃ እስከተጠናቀረበት ሰዓት ድረስ በ2863 ሰዎች ላይ መከሰቱንና የ517ቱን ህይወት መቅጠፉን የገለጸው የአፍሪካ CDC ተቋም በሽታው በህብረተሰብ ጤና አህጉራዊ የደህንነት ስጋት እየሆነ መምጣቱን አባሪ አድርጎ ገልጾም ነበር። የበሽታውን ስርጭት ለመግታት የሁሉም የአፍሪካ ሀገራት የጋራ እርምጃና ትብብርን ይጠይቃል የሚለው የጤና ተቋሙ ይፋ ያደረጋቸውን የበሽታውን ምልክቶች የሚያሳዩ አካላት በአቅራቢያ ወደሚገኝ የጤና ተቋም እንዲያመሩ ሲል ሪፖርት ማድረጊያ የነፃ የስልክ መስመሩም 952 እና 8335 የነፃ መልእክት መላኪያ ስለመሆናቸውም ይፋ አድርጎ የነበረ ሲሆን በሽታው እስካሁን በኢትዮጵያ አለመከሰቱ ቢነገርም የአገሪቱ መንግስት በዋና ዋና መግቢያና መውጫ ኬላዎች ላይ የዝንጀሮ ፈንጣጣ በሽታ ቁጥጥር ማድረግ መጀመሩን ገልጾም ነበር። የዝንጀሮ ፈንጣጣ የሚለውን መጠሪያ አቻ ቃሉን ኤምፖክስ እንዲባል ጉባኤ የተቀመጠው የዓለም የጤና ድርጅት በሽታውን ከመግታትና ለመቆጣጠር እንቅስቃሴ ከመጀመር ይልቅ እመጫት ለመጠየቅ እንደሚሄድ እንግዳ ለልጅ ስም ማውጣት ላይ ባተሌ ሆኗል በሚል ቅሬታ ቀርቦበትም ነበር።
የዓለም ትኩረት።
ሌላኛው በሳምንቱ አበይት የነበረው ዓለም አቀፋዊ መረጃ በመካከለኛው ምስራቅ እስያ ቀጠና ነግሶ የቀጠለው ውጥረት ነበር። በመካከለኛው ምስራቅ እስያ ቀጠና ከ10 ወራት በላይ በተሻገረው የእስራኤልና ሐማስ ውጥረት ሳቢያ የበርካታ ንጹሐን ዜጎች፣ የጤና ባለሙያዎች፣ የግብረ ሰናይ ድርጅቶች እንዲሁም ጋዜጠኞች ህልፈት በኋላም በጋዛ ለቁጥር የሚታክቱ የጦር ቁስለኛ ገሚሱም ያቀናውን ቀዬ ለቆ ወደ ስደተኛ ካምፖች ሲሰደድ ወትሮም በቀጠናው ያለው ውጥረት ከእጅ አይሻል ዶማ የሆነባቸውም ተፈናቃዮችም ወደ ሌሎች አጎራባች ሀገራት እንዳይሰደዱ በሀገራቱ መሃል ያለው የፖለቲካ ሽኩቻም ማነቆ ሳይፈጥርባቸው እንዳልቀረ በርካቶች ይገልጻሉ። የፍልስጤምና እስራኤል ግጭት በየጊዜው መልክና ቅርጹን እየቀያየረ ተባብሶ ባለበት በመካከለኛው ምስራቅ እስያ ቀጠና ጉዳዩ ያሳሰባቸው በርካታ ሀገራትም ችግሩን በውይይት ለመፍታት ያላሰለሰ ጥረት ቢያደርጉም የኃያላኑ ሀገራት በጉዳዩ ጎራ መክፈል ፍሬያማ ውጤት እንዳይገኝበት ሳያደርግ እንዳልቀረም የቀጠናውና የባህረ ሰላጤው ሚዲያዎች በስፋት ሲገልጹት ይደመጣል። ከሳምንታት በፊት የተፈጸመውና በመካከለኛው ምስራቅ እስያ ቀጠና ያለውን ውጥረት ወደ ከፍተኛ ደረጃ ያደረሰው የሐማሱ መሪ እስማኤል ሃኒዬ በኢራን መዲና ቴህራን በአዲሱ የኢራን ፕሬዝዳንት መሱድ ፔዜሽኪያን በዓለ ሲመት ላይ ከታደሙ በኋላ ባረፉበት አፓርታማ ውስጥ መገደላቸውና የሂዝቦላው ወታደራዊ አዛዥ ፉአድ ሽኩር ላይ ደግሞ በቤሩት ከተማ ዳርቻ ላይ በጥንቃቄና ባልታሰበ መልኩ በተፈጸመባቸው የሚሳኤልና የድሮን ጥቃት መገደላቸውን ተከትሎ ስለመሆኑም በዓለም ሀገራት ሚዲያዎች መዘገቡ የቅርብ ጊዜ ትዝታ ነበር። ሐማስና ኢራን ግድያውን ፈጽማለች ባሏት እስራኤል ላይ የበቀል እርምጃ እንደሚፈጽሙ ሲዝቱ በፉአድ ሽኩር ላይ የተፈጸመውን ግድያ ወዲያውኑ ኃላፊነት የወሰደችው እስራኤል የእስማኤል ሃኒዬንም ግድያ ውሎ አድሮም ማመኗም የቀጠናውን ውጥረት በእጅጉ እንደሚያባብሰው እየተነገረም ነበር። በርካታ ሀገራትም ኢራን በእስራኤል ላይ በአጸፋ ልትወስድ ከምትችለው ጥቃት እንድትቆጠብ በተማጽኖና በአማላጅ ሲጠይቁም ከርመዋል። ነገር ግን በዚሁ በያዝነው ሳምንት መገባደጃ ላይ ክስተቱን ወደ ፖለቲካዊ መልክ የቀየረችው ኢራን በኳታር መዲና ዶሃ በተካሄደውና ተደራዳሪ ባላከው በሐማስና እስራኤል ድርድር የተኩስ አቁም ስምምነት የሚደረግ ከሆነም በእስራኤል ላይ እሰነዝረዋለሁ ካለችው አጸፋ እንደምትታቀብ መግለጿም ተነግሮ ነበር። የሐማስ ቀንደኛ የፖለቲካ የፊት አውራሪ መሪ የነበረውን እስማኤል ሃኒዬን የኢራንን ሉዓላዊ የድንበር ክልል በስውር ጥሳም ለፈጸመችው ወንጀል በአይነቱ እጅግ ከፍተኛ የተባለ ይፋዊ ጥቃት በእስራኤል ላይ እንደምትፈጽም ስትዝት የነበረችው ቴህራን ጉዳዩን በማጤን ለሃኒዬ ግድያም ማካካሻው የተኩስ አቁም ስምምነት ብቻ ነው ስትል ግልጽ አቋም ስታንጸባርቅም ነበር። በርካቶችም ኢራን በዚሁ የአጸፋ ምላሽ ማስፈራሪያ ተጠቅማ የጋዛውን ጦርነት ማስቆም የምትችል ከሆነ ከፍተኛ ድልን እንደሚያጎናጽፋት ሲነገር፣ ነገር ግን ይህ የማይሳካ ከሆነ ቀጠናዊ ግጭት እንዲቀሰቀስና በቴል አቪቭ ላይ ጥቃት ከመሰንዘር ወደኋላ እንደማትልም ተነግሮ ነበር። ይህ በእንዲህ እንዳለም የ1967ቱን ፍልስጤም ራሷን የቻለች ሀገር እንድትሆን የሚለውን ስምምነት ችላ ብሎታል ስትል በተደጋጋሚ ትችት የምታቀርበውና የፍልስጤማውያኑ ህመም እንደሚያማት በመሪዋ ቭላዲሚር ፑቲን በኩል የምትገልጸው ሀያሉ ሀገር ሩሲያ በዚሁ ጉዳይ ላይ ለመምከር ወደ ሞስኮ ካቀኑት የፍልስጤሙ ፕሬዝዳንት ሞሐሙድ አባስ ጋር ሰፊ ውይይት ማድረጓን ይፋ አድርጋም ነበር። ሩሲያ በዩክሬን ጦርነት ጉዳይ ባተሌ ብትሆንም በመካከለኛው ምስራቅ እስያ ለሚካሄዱ ሁነቶች ትኩረት ትሰጣለች ሲሉ ገልጸው በተለይም በፍልስጤማውያኑ ላይ የተፈጸመ ያለውን የዘር ፍጅት ለማስቆምና ለእስራኤል ድጋፍ ሰጪ ሀገራትን አደብ ለማስገዛት ለስራ ጉብኝት ወደ ሞስኮ ላቀኑት የ88 ዓመቱ የፍልስጤሙ ፕሬዝዳንት ሞሐሙድ አባስ የቅርብ ወዳጆች እንደሆኑም አረጋግጠውላቸዋል ሲል የሚገልጸው የአናዶሉ የመረጃ ምንጭ አባስ ከሞስኮ ጉብኝት በኋላ ተርኬ መዲና አንካራ አቅንተው ከመሪው ረሲፕ ጣይብ ኤርዶጋን ጋር ሰፊ ትኩረት ካደረጉበት የእስራኤል ጉዳይ ባሻገር በሌሎች ለሚዲያ ዝግ ተደርገው ይፋ ባልሆኑ ሁነቶች ላይ ሰፊ ውይይት ማድረጋቸውም ተሰምቶ ነበር። የፍልስጤማውያንን ሰቆቃ የሚያባብስ የምዕራባውያን ድጋፍ ተቀባይነት የለውም ሲሉ የገለጹት ረሲፕ ጣይብ ኤርዶጋን በሀገሪቱ ፓርላማ ተገኝተው ንግግር ካደረጉት ሞሐሙድ አባስ ጋር ጥሩ ጊዜ እንዳሳለፉም ገልጸውም ነበር።
የዓለም ትኩረት።
ሌላኛው በሳምንቱ አበይት ዓለም አቀፋዊ መረጃ የነበረው የሶስቱ የአውስትራሊያ፣ የእንግሊዝና የአሜሪካ የሶስትዮሽ በኒኩሌር ኃይል የሚዘወር የባህር ኃይል የባህር ሰርጓጅ የጦር አቅም ግንባታ የስምምነት ማዕቀፍ መደረጉ ነበር። በኦሽኒያ ቀጠና ሰፊና በዓለም በቆዳ ስፋቷ በስድስተኛ ደረጃ ላይ የተቀመጠችው አውስትራሊያ በዓለም ትንሿ አህጉር ብትባልም በሀገር ደረጃ ትልቅና ሰፊ ግዛትን እንደያዘች ይነገርላታል። ተፈጥሯዊ መሰረቷ በውቅያኖሱ ገጽ ላይ በመሆኑም በርካታ ዓለም አቀፋዊ ኩነቶች ላይ እምብዛም ተሳትፎ እንዳይኖራት እንዳደረገ የሚገልጹት በርካቶች ናቸው። ነገር ግን ከሰሞኑ አውስትራሊያ ከእንግሊዝና ከአሜሪካ ጋር የመሰረተችው የባህር ኃይሏን በኒውክሌር ለማደራጀት የሚለው እቅዷ ወትሮም ቀደም ሲል የተመሰረተውን የአውኩስ የሶስትዮሽ የትብብር ማዕቀፍን ጉልህ ወደሆነ ምዕራፍ እንደሚያሳድገው ተገልጿል። የአውስትራሊያን የጦር አቅም ደህንነቱን በጠበቀ መልኩ ለመገንባትና ለማደራጀት በተለምዶ ሂደት የታጠቀውን የአውስትራሊያን የጦር ጓዳ ውስጣዊ መሰረቱን በኒውክሌር ወደሚንቀሳቀስ የባህር ሰርጓጅ የጦር አቅም ለመለወጥ የሚያስችል የትብብር ስምምነት መደረጉም ተነግሯል። የአውስትራሊያ መንግስት የታላቋ ብሪታንያና ከአሜሪካ መንግስት ጋር የባህር ኃይል የኒውክሌር ኃይል ጋር በተገናኘ መልኩ የትብብር ስምምነቱ በአውስትራሊያ ፓርላማ ቀርቦ ውሳኔ ከተሰጠው በኋላ ከሀገራቱ ጋር የባህር ሰርጓጅ ቁሳቁሶችን ለወደፊቱ የአውስትራሊያ የኒውክሌር ኃይል ሰርጓጅ መርከቦችን ለመመስረት ወደሚያስችለው በደቡብ ፓሲፊክ ቀጠና ወደሚገኘው የጦር መንደር ለማጓጓዝ ውጥን መያዙን TRT World በስፋት ተንትኖ ዘግቦታል። ስምምነቱ በቀጣዮቹ ዓመታት በተለይም እስከ 2030 ሉዓላዊ የኒውክሌር ኃይል ሰርጓጅ የመርከብ አቅምን አውስትራሊያ እንድትቋደስ እንደሚያደርጋት የሚገልጸው የመረጃ ምንጩም አውስትራሊያ ከእንግሊዝና ከአሜሪካ ጋር የሶስትዮሽ ጥምረቷን ለማሳደግ ቁርጠኛ መሆኗን ከሀገራቱ መጠሪያ ስም ፊደላት በምህጻር የተዋቀረውን አውኩስ የሚለውን የትብብር ማዕቀፍ መጠሪያ ስም ስያሜን ካገኘበት ከአውሮፓውያኑ የዘመን ቀመር 2021 ወዲህ በጉልህ የሚነሳውን በተለይም የጸጥታና ደህንነት መዋቅራቸውን ለማጠናከር ብሎም ከኒውክሌር የጦር መሳሪያ አቅርቦት አቅሞችና ከክህሎትና እውቀት ሽግግር መርህ ጋር የተሰናሰለ የውል ስምምነት ማድረጋቸውን አልጃዚራ የተሰኘው የመረጃ ምንጭ በስፋት ዘግቦታል። በኒውክሌር ኃይል የተደራጀ የባህር ሰርጓጅ የባህር ኃይል ግንባታን ለአውስትራሊያ በማቅረብ የደቡብ ፓሲፊክ ውቅያኖስ ቀጠናን በማመስ ከቻይና ጋር ውጥረት ውስጥ እንዳትገባ የሚያደርግ የባህር ኃይሏን በኒውክሌር ለማስታጠቅ ውጥን ለያዘችው አውስትራሊያ የጦር አቅሟን ለማሳደግ በር ቢከፍትም የሚያመጣው መዘዝ ግን አስፈሪ እንደሚሆን ከወዲሁ ተሰግቶም ነበር። የአውስትራሊያን የባህር ኃይል ሀያል ለማድረግና የሶስትዮሽ ጥምረቱን ምሰሶ ለማጠናከር ወትሮም በውቅያኖስ ለተከበበችውና በደቡባዊ የፓሲፊክ ውቅያኖስ የዘውትር ተገዳዳሪዋ ከሆነችው ቻይና ሊቃጣባት የሚችልን ማንኛውንም ትንኮሳና ጥቃት ለመመከት እንደሚያስችላት ብሎም የደቡባዊ ፓሲፊክ ውቅያኖስ አጋፋሪ እንድትሆን እንደሚያስችላት በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፋቸው መጠቆማቸውም ተገልጿል። ሌላኛው በሳምንቱ አበይት የነበረው ጉዳይ በአውሮፓ እየናረ የቀጠለው የነዳጅ አቅርቦትና የዋጋ ተመን ነበር። የጋዝ ዋጋ በአውሮፓ ሰማይ ስር ከፍ ዝቅ እያለ በየጊዜው የሚያሳየው ተለዋዋጭ ተመን ማንን ጠቅሞ እነማንን እየጎዳ ነው? የትርፉ ተቋዳሾችስ የትኞቹ ናቸው? ሲል አንድ ጥናት ይፋ ማድረጉም ይታወሳል። በተለይም ከቅርብ ዓመታት ወዲህ በአውሮፓ ምድር በሩሲያና ዩክሬን መሃል የተቀሰቀሰውን ጦርነት መልክና ይዘቱን እየቀያየረ ምዕራባውያኑ የውክልና ጦርነት ከፍቶብኛል ያለችው ሩሲያ ድጋፋቸውን በእጅ አዙር ለዩክሬን ከሚያደርጉት ምዕራባውያን ጋር እሰጥ አገባ ውስጥ ገብታ ዛሬም ድረስ ዘልቃለች። ዩክሬን ወደ ሩሲያ የኩርስክ ክልል መግባቷንና የሩሲያ ጋዝ ወደ አውሮፓ በሚላክበት በሱዱዛ የነዳጅ ማመላለሻ ጣቢያ ላይ የተፈጸመው ጥቃት በቅርቡም በአውሮፓ ህብረት የተፈጥሮ ጋዝ ዋጋ መጨመር በጣም ፈጣን ምክንያት ነው በማለት የዓለም አቀፉ የነዳጅ ምጣኔ ሀብትና ኢነርጂ ባለሙያ ማህሙድ ሳድማኔም ለስፑትኒክ ተናግረዋል። ባለሙያው አክለውም የዩክሬን ኃይሎች በመተላለፊያ መስመሩ ላይ በቀጣይ ምን እንደሚያደርጉ ባይታወቅም ወደ አውሮፓ ህብረት የሚፈሰውን የነዳጅ መስመርን ያቅቡት ይሆን ወይንስ ከነዳጅ ዋጋ መጨመር ጀርባ ያለው ውዝግብ እየጨመረ ይሄዳል የሚለው አወዛጋቢነቱ እንደቀጠለም ነበር። በቻይናና በእስያ ፓሲፊክ መሃል ለፈሳሽ የተፈጥሮ ጋዝ እየጨመረ ያለው ፍላጎትም ዋጋውን ከፍ ለማድረግ ይረዳል። ምክንያቱም እስያ አሁን ከአውሮፓ ህብረት ጋር በነዳጅ አቅርቦት ፍላጎት ላይ መሰረት ያደረገ ብርቱ የገበያ ፉክክር ውስጥ መግባቷን አባሪ አድርገው አቅርበዋል። ምናልባትም የታሰበው ባይሆንና በቀጠናው የፈሳሽ የነዳጅ ማስተላለፊያ መስመር በደጇ በማለፉም የቡራኬው ተቋዳሽ ሳትሆን እንዲሁም የበይ ተመልካች በሆነችው ሀገረ ዩክሬን ምንም አይነት የጸጥታ ስጋት የማይፈጥር ከሆነ የነዳጅ አቅርቦት ሰንሰለቱ ከውጥረት ነፃ ሆኖ ወደ አውሮፓ ሀገራት ይደርሳል ሲሉ ባለሙያው ሰፊ ትንታኔ ሰጥተዋል።
ከእስያ ሀገራቱ የነዳጅ ገበያ ጋር ፉክክር ውስጥ በገባው የኤልኤንጂ የነዳጅ አቅራቢ ተቋም ምክንያት በአውሮፓ ከፍ ዝቅ እያለ ለቀጠለው የአውሮፓ የነዳጅ የገበያ መስክ ዋነኛ ምክንያት ስለመሆኑም ተጠቅሷል። በዚህም ሀገረ ሩሲያና ኖቫቴክ በአውሮፓ ምድር ቀደም ሲል ነግሰውበት በነበረው የደራ የነዳጅ ገበያ ውስጥ ትርፋማ መሆናቸው እንደማያጠያይቅ ተንታኞችም በስፋት ገልጸውታል። በአውሮፓ ምድር በሩሲያና ዩክሬን እንዲሁም በመካከለኛው ምስራቅ እስያ ቀጠና በሐማስና እስራኤል መሃል በተከሰተው ያላባራ ጦርነት ምክንያት ወደ አውሮፓና እስያ ብሎም ወደ አፍሪካ በሚላከው የነዳጅ አቅርቦት ላይ ተጽዕኖ ማሳደሩ መነገሩ ሳያንስ በኢኮኖሚ ስርዓቱ ላይ ያመጣው ተጽዕኖ በጥቁር ባህር በኩል በሚደርሰው የስንዴ አቅርቦት ላይ መስተጓጎል እንዲፈጠር ስለማድረጉ የሚታወስ ሲሆን የነዳጅ አቅራቢ ተቋማቱም በሚያወጡት ቋሚ ያልሆነ የነዳጅ ዋጋ ተመን በሀገራት ላይ የአቅርቦትና የፍላጎት አለመጣጣም እንዲፈጠር ስለማድረጉም ብሉምበርግ የተሰኘው የመረጃ ምንጭ በስፋት ዘግቦታል። አድማጮች፣ ለዚህ ሳምንት ያልነው የዓለም ትኩረት መሰናዷችን ያደመጣችሁትን ይመስል ነበር። በቀጣይ በሌሎች ዓለም አቀፍ ኩነቶች እስከምንገናኝ ቸር እንሰንብት። የፕሮግራሙ አዘጋጅና አቅራቢ በፍቃዱ አየለ ነበርኩ። ሰላም።
የዓለም ትኩረት። ይህ ፕሮግራም በሳምንቱ በዓለም ላይ ከተከናወኑት ክስተቶች መካከል ከተለያዩ ሚዲያዎችና ድረ ገጾች አበይት የሆኑትን መርጦ ይተነትናል።